ቅድስት ስንል ቤተ ክርስቲያን ቅድስት ናት። እግዚአብሔር የባህሪ ቅዱስ ነው። ማንም የማይሰጠው፣ ከማንም ያላገኘው፣ ማንም የማይቀማው የባህሪ ቅዱስ ነው እግዚአብሔር።
ቤተ ክርስቲያን ቅድስት ናት። በቤተ ክርስቲያን ውስጥ የሚወለዱት በጥምቀት በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ የሚወለዱት ቅዱሳን እንዲሆኑ ነው።
ከሱ የተገኘች ቤተ ክርስቲያን ደግሞ ቅድስት ናት። ቅድስት ናት ስንል ንጽሕት፣ ክብርት፣ ልዩ፣ ጽንዕት የሚለውን ትርጓሜ እንሰጣታለን ማለት ነው።
በጎ ነገርና መንፈሳዊ ነገር ደግሞ ፈተና እንደማያጣ ቅድም መጋቤ ሐዲስ በደንብ ገልጸውታል። አትፈተንም ማለት አይደለም። ቤተ ክርስቲያን ፈተናዋ ምንድን ነው?
ንጽሕት ስንል እግዚአብሔር ንጹሐ ባህሪ ነው። የንጹሐ ባህሪ የእግዚአብሔር ማደሪያ ናት።
እህት አብያተ ክርስቲያንን ስናስብ አንዲት ቤተ ክርስቲያን ብለን ግን አምስቱ አብያተ ክርስቲያናት ይነሳሉ፣ ኢትዮጵያን ጨምሮ ማለት ነው።
ጽንዕት ስንል ጽኑ የሆነች፣ በተለያየ ዘመናት ፈታኞች ተነስተውባታል፣ ያን ሁሉ በጽናት ያለፈች።
አሁን በጥምቀት ማዕረግ አልሰራችም። እገሌን ሳጠምቀው ደረጃው ይሄ ነው፣ ለገሌ ደግሞ ይሄ ነው ብላ በታሪክ ይህን የገለጸችበት አጋጣሚ የለም። የለም፣ ስሪቱም ያንን አያመለክትም።
በነገስታቱ ዘመን በተለይ በነ ዲዮቅልጥያኖስ ዘመን ቤተ ክርስቲያንን ለማጥፋት፣ ቤተ ክርስቲያንን እንዳልነበረች ለማድረግ ተነስተው ነበረ ነገስታቱ። ዲዮቅልጥያኖስ አልፏል፣ ቤተ ክርስቲያን ግን አለች።
አንዳንድ ምዕመናን የቤተ ክርስቲያን አገልጋዮችን ብልሹ አሰራር፣ የስነ ምግባር ጉድለትን ይመለከቱና ከዚህ በኋላ ቤተክርስቲያን አልሄድም የሚሉ ሰዎች አሉ።
ክብርት ስንል ደግሞ እንደዚሁም የክቡር የሆነው እግዚአብሔር ያከበራት የለያት፣ እንተ በምድር ስረዊሃ ወበሰማይ ጹቂሃ ይላሉ ሊቃውንት አባቶቻችን።
በስላሴ ምስጢር ውስጥ በክርስቶስ ማንነት ዙሪያ በእመቤታችን አማላጅነት ጉዳይ በቅዱሳንም በሌሎችም እንደዚሁ ከቤተ ክርስቲያን ያልሆነ መሰረቱ አዲስና እንግዳ ትምህርት ሲመጣ ኑፋቄ ነው።
እንደዚሁም ደግሞ ሐዋርያዊት ስንል የሐዋርያትን ትውፊት፣ የሐዋርያትን ስልጣን፣ የሐዋርያትን አንድነት ይዛ የምትቀጥል፣ በዛም እየተመራች ያለች።
እንደው መጋቢ ብሉይ ደግሞ ቢጨምሩ የምፈልገው እንደው ከስነ ምግባር ብልሽት አንጻር፣ እንደዚህ ከአንዳንድ ስነ ምግባር አካሄድ አንጻር ሲታይ ያንን ከማየት አንጻር ከቤተ ክርስቲያን ባህሪ አንጻር እንዴት እናየዋለን?
የቤተ ክርስቲያን ባህሪና የእኛ ባህሪ የተለየ ነው። ቤተ ክርስቲያን የምንላት ቅድም ደጋግመን እንዳነሳ ነው ቀራንዮ ላይ በደመ ክርስቶስ ተመስርታ እኛን እንድትቀድስ ምድር ላይ የተተከለች ናት። እኛን እንድትቀድስ ባህሪዋንም ተናግረናል። አንድ ነው ባህሪዋ። ሰፈር፣ ነገድ፣ ቋንቋ ለይታ አንተ ታላቅ ነህ አንተ ታናሽ ነህ አትልም። የማዕረግ ልዩነት ነው ያለ በቤተ ክርስቲያን፣ የማዕረግ ልዩነት እንጂ ቤተ ክርስቲያን ስንገባ የመቆሚያ ልዩነት ነው ያለ። ያ ደግሞ ከአንድ አባወራ ቤትም አለ። አባወራው የሚተኛበት ሌላ ነው፣ ሕፃናት የሚተኙበት ሌላ ነው፣ ሰራተኛ የሚተኛበት ሌላ ነው። ቤተ ክርስቲያን ስንገባ አንደኛው ቀድሞ ስለገባ አንደኛው የማዕረግ የአገልግሎት ልዩነት አለ እንጂ በአንዲት ቤተ ክርስቲያን ውስጥ የገባው ስራ የሌለው የለም። ግን ምናልባት ስራውን ከተመደበበት ስራ ላይ ማይሰራ ሊኖር ይችላል እንጂ ሁሉም የስራ ቦታ ነው። ቤተ ክርስቲያን ላይ የመኝታ ቦታ የሚል የለም። የጸሎት ቦታ ነው ያለው፣ የማህሌት ቦታ ነው ያለው፣ መቁረቢያ ቦታ ነው ያለው፣ የምጽዋት ቦታ ነው ያለው እንጂ እዚያ መካከል ላይ ቤተ ክርስቲያን ሕያዊት ስለሆነች በመላእክት ዓለም የምንኖርባት ስለሆነ የመተኛ ክፍል የለም። ይገርምሃል። ስትታመም የመታከሚያ ክፍል አለ፣ የመተኛ ክፍል ግን የለውም። ጨርሰ ግን አገልግሎትን ጨርሰ ስትመጣ የመተኛ ክፍል አለ፣ የመጨረሻ በዚያው አሳርፋ ወደ መንግስተ ሰማያት መውሰጃ ማለት ነው። ስለዚህ በዚያ መካከል ላይ አሁን ቀድሞ የገባው ሰው ትልቅ ነው፣ ቀድሞ የገባው ሰው ጻድቅ ነው። ከአጻዌ ኆኅት እስከ ፓትርያርክ ድረስ የሹመት መደብ አላት። አጻዌ ኆኅቱ መጀመሪያ ያላመኑ ሰዎች ያልገባቸው ሰዎች እንዳይገቡ እየለየ የሚያስገባ እሱ ነው። ከዚያ ይጀምራል። የመጨረሻው ትልቁ ጥግ ደግሞ ፓትርያርኩ ነው። ሁለቱም ለስራ ነው የሚገቡ። ሁለቱም አንድ መንግስተ ሰማያት ነው የሚገቡ። ሁለቱንም የማዕረግ ልዩነት ሰጣ። መጀመሪያ ልጅ አድርጋቸዋለች። ከልጅ በኋላ መካከል አንዱ ዶክተር ሊሆን ይችላል በራሱ ጥረት፣ አንዱ ነጋዴ ሊሆን ይችላል በራሱ ጥረት፣ አንዱ ደግሞ የሆነ ነገር ሊሆን ይችላል። ይህ ነጋዴ የሆነውን ልጅ አይደለህም፣ ስራ የሌለውም እኮ ሊኖር ይችላል። እንደዚህ አትለውም። ስለዚህ ቤተ ክርስቲያን እናት ስለሆነች ማዕረግ እንጂ የማግለል የላትም። ስለዚህ በማዕረግ ሹማ ያንን የምትሰጠው የስራ ሹመት ነው የሚሰጠው ቤተ ክርስቲያን። ዋናውና መንግስተ ሰማያት የሚያስገባው ልጅ አድርጎ የሚያኖረው መልአክ የሚያደርገው ልጅ የሚለው ነው።
እዚያ በኋላ ግን ማዕረጉ ፓትርያርክም ጳጳስም ዲያቆንም ቄስም ሰባኪም የስራ ስምህ ነው። እንድትሰራ እናትህ ሰጣለች፣ ያን ስራ እንድታከናውን የተሰጠ እንጂ አንዱ ትልቅ አንዱ ታናሽ አይባልም። ስለዚህ ቤተ ክርስቲያን ይህንን የስራ ዘርፍ ሰጣ ስታሰራ በእኔ ድካም ምክንያት፣ በአባገሌ ድካም ምክንያት፣ ትልቅ የምንበላው ትንሽ የስራ ኃላፊነቱን ባልተወጣው ሰው ምክንያት ቤተ ክርስቲያኒቷ ደካማ ናት፣ ቤተ ክርስቲያኒቷ እንዲህ አደረገች የሚሉ ሰዎች ካሉ ስህተት ነው። የቤተ ክርስቲያን አለቷ ክርስቶስ ነው፣ አይናወጽም። የክርስቶስ አካል ናት፣ አትፈርስም። ቤተ ክርስቲያን እኮ የክርስቶስ አካል ስንል እኮ ክርስቶስ አንድ ጊዜ ነው ሙቶ የተነሳው። ቤተ ክርስቲያን ግን እየሞተች የምትነሳ ማለት ነው። አሕዛብ ይቀብሯታል። ክርስቶስ 3 መዓልት 3 ሌሊት ቆይቶ ነው የተነሳ። ቤተ ክርስቲያን ግን አንድ ዓመትም ተቀብራ ልትቆይ ትችላለች። ግን ይህ ምድራዊው አካል የአዳምን አካል የናቤልን አካል ያፈረሰው ያበሰበሰው አካል ብትቀበርም አያፈርሳትም አያበሰብ። ለምን ከተባለ ሕያው መንፈስ ቅዱስን ተዋህዳለች። አሕዛብ ቀበርናት አጠፋናት ሲሉ ትነሳለች። የክርስቶስ አካል ማለት እኮ ቤተክርስቲያን መከራ ተቀባይ ናት። ቤተክርስቲያን የክርስቶስ ወራሽ ናት። መስቀሉን ወርሳለች። የሞተበትን መስቀል ስልጣኑን ወርሳለች። ቅድም ያለውን ቁልፉን ወርሳለች። ለቅዱስ ጴጥሮስ የተሰጠውን ቁልፍ የወረሰች እቺ ቤተክርስቲያን ናት። የሚገርም ፈተናው የሚበዛባት እኮ ይኸውልህ፣ የክርስቶስን መስቀል ይዛለች፣ የክርስቶስን አካል ይዛለች፣ የክርስቶስን ክህነት ይዛለች፣ የክርስቶስን መስቀል ይዛለች፣ የነ ቅዱስ ያሬድን ዜማ ብዙ ሀብት ይዛለች። እንደው አንድ ሁልጊዜ ማነሳው ጥያቄ አለ። የማቴዎስ ወንጌል በቤተ ክርስቲያን ፈተና ሲነሳ ማለት ነው። አሁን ሰዎቹ ሁልጊዜ አድማጭ ተመልካቾቻችንም ማየትና መመለካከት ያለባቸው በክርስቶስ የተሰራችዋን ቤተ ክርስቲያንና አሁን በአገልግሎት ላይ ያለው ቤተ ክርስቲያን ተብሎ የሚጠራው የኛን አካል፣ የኛ አካል ይፈርሳል፣ ይሰራል። የኛ አካል ቅድም እንዳልነው ይታመማል፣ ታክሞ ካልዳነ ይቆረጣል። ቋሚዋ ቤተ ክርስቲያን ግን በዕለተ ዓርብ ተሰርታ አልቃ እኛን እየሰራች ያለች ናት ነው። መጀመሪያ ላይ እኮ አንስቼዋለሁ። ሰውን አንድ ጊዜ እግዚአብሔር ፈጠረው፣ ሰው ግን ሲፈጠር ይኖራል፣ ሲወለድ ይኖራል ማለት እኮ ነው። ቤተ ክርስቲያን በዕለተ ዓርብ ከተሰራች በኋላ በማየገቦ ስትወልድ ትኖራለች፣ ስትሰራ ትኖራለች። እሷ ግን ተሰርታ ነው የምትሰራው፣ ያልተሰራ መስራት ስለማይችል እና ይህን ሁሉ ወርሳለች። መስሪያውን እኮ ሰጧታል ክርስቶስ። የምትሰራበት መስቀሉን ሰጧታል። ጠላትን የምትዋጋበት መስቀሉን አጥር አድርጎ፣ የምትመግበውን ደግሞ ራሱን ምግብ አድርጎ ሰጧታል። ቤተ ክርስቲያን እኮ ለሐዋርያት የተሰጣቸው ስልጣን ነው። አሁንም እንደው አንዱ ቄስ እኮ ቄስ አብርሃም፣ ቄስ አበበ፣ ቄስ ወልዴ፣ ቄስ ጫላ ሊኖር ይችላል። ቄስ ጫላ እኔ ፈትቻለሁ እኮ አይልም፣ ወይም መቶ አለቃ ይፍታ እኮ አይልም። ማን ይፍታህ ነው የሚለው? እግዚአብሔር ይፍታህ ነው የሚለው። የሚመግበውም የእግዚአብሔርን ደም ነው፣ የእግዚአብሔርን ስጋ ነው፣ የያዘውም የእግዚአብሔርን መስቀል ነው። ስለዚህ ቤተ ክርስቲያን ከቄስ አበበ ጋር የተጣላ ሰው፣ ከቄስ ከበደ ጋር የተጣላ ሰው፣ ከመምህር ገሌ ጋር የተጣላ ሰው ቤተ ክርስቲያን አልሄድም የሚለው ቅድም እንደተባለው የግንዛቤ ማነስ ነው እንጂ እዚያ ቤተ ክርስቲያን ቢሄድ የሚማረው የኔን ትምህርት፣ ከኔ ጋር የተጣላ ሰው እኮ ቤተ ክርስቲያን ቢመጣ ማስተምረው እኮ የኔን ትምህርት አይደለም፣ የጌታን ትምህርት ነው፣ የሐዋርያትን ትምህርት ነው፣ የቅዱሳንን ትምህርት ነው። ከኔ ጋር የተጣላ ሰው ቤተ ክርስቲያን ቢመጣ እኔ ያፈለቁትን ውሃ እኮ አልሰጠውም። በቤተ ክርስቲያን የተቀደሰውን ጸበል ነው የምሰጠው። የክርስቶስን ስጋ ነው የሚበላው፣ የክርስቶስን ደም ነው የሚጠጣው። እኛ እኮ መንገድ አሳይታዎች እኮ ነን። አሁን ችግር የሆነው ምንድን ነው ከተባለ ቤተ ክርስቲያኒቷ በደካማ አገልጋዮች ምክንያት እየተሰደበች ያለችው ለምንድን ነው ከተባለ ሰዎቹ አለቱን አያዩም፣ ወይም ደግሞ እኛ አገልጋዮች ግርዶሽ ሆነናል ማለት ነው። በዕለተ ዓርብ እኮ መጋረጃው ተቀደደ ይላል። መጋረጃው ተቀደደ ማለት ምን ማለት ነው? እኛና እግዚአብሔር እንዳንገናኝ ጥቁር መጋረጃ ነበረ። ያ መጋረጃ ተቀዷል። ምናልባት አሁን አገልጋዮቹ አድራሽ ነን። ለምሳሌ አንድ አጭር ምሳሌ ልጠቀም። ምናልባት መምህር ገሌ እንዲህ አድርጓል፣ መምህር ገሌ እንዲህ ሆኗል፣ ገሌ እንዲህ ሆኗል፣ ከትልቅ እስከ ታናሽ ድረስ የሰዎቹን ውድቀት አይተው ለሚቀሩ ሰዎች አጭር ምሳሌ ልናገር። አንተ ወደ ደብረ ሊባኖስ ገዳም መሄድ ትፈልጋለህ። እዚያ ሄደህ ከገዳሙ በረከት ለማግኘት ትፈልጋለህ። የምትሄደው በመኪና ነው። በመኪና ስትሄድ መኪናው መንገድ ላይ ቢበላሽ አንተ ትቀራለህ ወይ? መኪናው ይበላሻል። ከተጠገነ መኪናው ይጠገናል፣ ይወስድሃል። ካልተጠገነ ግን መኪናውን እዚያው ላይ ትተውና አንተ በሌላ መኪና ተሳፍረህ ወዴት ትሄዳለህ ማለት ነው። ደብረ ሊባኖስ ሂደህ ጸበልህን ተጠምቀህ ከብፁዕ ተክለ ሃይማኖት በረከትን አግኝተህ ትመጣለህ። ለምሳሌ እኛ አገልጋዮቹ ወደ ቤተ ክርስቲያን አስገቢ ነን። ወደ ቤተ ክርስቲያን ማስገባት ነው የኛ ድርሻ። ብሉ ማለት ነው ድርሻ። የሚበላው የክርስቶስ ስጋ ነው። ተማሩ ማለት ነው። የሚሰጠው የክርስቶስ ትምህርት ነው። የኛ ትምህርት የለንም፣ የሐዋርያት ትምህርት ነው። እኔ ብሎ የሚያስተምር ካለ ስህተት ነው። እኔ የአባቶች የሐዋርያትን ትምህርት ነው ማስተምረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ነው ማስተምረው። ስለዚህ አንድ አገልጋይ ቅድም እንዳልነው እንደ መኪናው መንገድ ላይ ሊበላሽ ይችላል። ምናልባት ቋንቋው እንትን እንዳይልኝ ሊደክመው ይችላል። ድቀት ሊያገኘው ይችላል። ሰው ነውና ድካም ሊያገኘው ይችላል። ያ አገልጋይ ከደከመ ከተቻለ እሱን ማበርታት፣ ካልተቻለ ደግሞ አልፎ መሄድ ነው እንጂ እዚህ የክርስትናው ጥግ ሰባኪ ገሌ የወደቀበት ቦታ ነው ብሎ እዚያ ላይ መቅረት እንዲህ አይነት የለም። ባይሆን ቅዱሳን አባቶቻችን ጸልየው የሰገዱበት ቦታ አርፈን በረከት የምናገኝበት ነው። ስለዚህ ክርስትናው በደካማ አገልጋዮች አይለካም። ክርስትናው አገልግሎታችን ባልጨረስን በእኛ በክርስቲያኖች አይለካም። ይሁዳ እኮ ወደቀ መንገድ ላይ። የሚገርም ነገር አንዳንድ ጊዜ ደግሞ ሰዎቹ እንደው ቤተ ክርስቲያን ላይ እገሌ እንዴት ሰባኪ ነበር አይደል፣ እንዴት መናፍቅ ሆነ ይላሉ። እንኳን ከኛ ጉባኤ ይቅርና ከክርስቶስ ጉባኤ እኮ ይሁዳ ነበረ። የመካድ መብቱ እኮ እንደተጠበቀ ነበረ። ክርስቶስን የመሸጥ መብቱ እኮ እንደተጠበቀ ነበረ። አሁን በመካከል ላይ ቀዳሽ ሆነው ከዚያም በላይ ማዕረግ ያላቸው ሰዎች ሆነው ሊሄዱ ይችላሉ እኮ። ደብድቦ የሚያቆም ፖሊስም የለንም። እግዚአብሔርም የነጻነት አምላክ ነው። መሄድ ይችላሉ። ሲሄዱ ግን መስቀሉን ማስቀረት ነው የኛ ድርሻ። ካባውን ማስቀረት ነው የኛ ድርሻ። ቤተ ክርስቲያን ሀብቷን ማስቀረት ነው የሷ ድርሻ። አንድ የአገር መከላከያ ሰራዊት አገሬን አገለግላለሁ መንግስቴን አገለግላለሁ ብሎ ወዶ ፈቅዶ ፈርሞ ፖሊስ ይሆናል። ፖሊስ ሲሆን ቆብ አለው፣ ምልክት አለው፣ መለዮ ልብስ አለው። በቃኝ፣ ደከመኝ፣ ማረፍ ፈልጋለሁ ሲል ቆቡን ያስረክባል፣ መለዮውን ያስረክባል፣ ሁሉን ጥሎ ይሄዳል። አሁን በዘመናችን የተፈጠረው ችግር ምንድን ነው ከተባለ ቆባችን ወስደውብናል ይመልሱልን፣ መስቀላችን ወስደውብናል ይመልሱልን፣ የቤተ ክርስቲያናችን ሕግ፣ ስርዓት፣ ደንብ ወስደውብናል። ይህን ቅዱስ ሲኖዶስም ጉባኤ ሊቃውንትም ምዕመናንም በሕግ አግባብም ሀብታችን እናስመልሳለን። እነሱ በመሄዳቸው እናዝናለን። በመሄዳቸው ደግሞ በእኛ ዘመን አልተጀመረም፣ በጌታ ዘመንም ተጀምሯል። ቅዱስ ጳውሎስን ያህል ሐዋርያ ወደ ሶስቱ ሰማይ የተነጠቀ ዴማስን ያህል ደቀ መዝሙር አጥቷል። ሀደገኒ ዴማስ ወሖረ ተሰሎንቄ፣ ዴማስ ትቶኝ ሄደ አለና ሉቃስን እባክህ የብራናውን መጽሐፍ ይዘህና ከመሞቴ በፊት በልቤ ውስጥ ያለውን ምስጢር ልንገራችሁ ብሎ ጠራቸው። እነ ሉቃስን ጠራ፣ ሌሎቹን እነ ማርቆስን ጠራ። ማርቆስን እባክህ ይዘውና ሉቃስ የለም ብሎ ጠራ። ስለዚህ ቤተ ክርስቲያን ምናልባት እንክርዳድ ሆኖ የሚሾልክ ሊኖር ይችላል። ያ በመሆኑ እናዝናለን። ግን ሌላ የሚገባ አካል አለ። ያ ደከመኝ አይሆንም ያለ ሰው ሁል ጊዜ እንጸልይለታለን። ትጸልያለች እኮ ቤተ ክርስቲያን፣ ላለውም ለሄደውም ትጸልያለች። ስለዚህ በዚህ አግባብ ቤተ ክርስቲያንንና የአገልጋዮቹን ሕይወት ለይቶ ማየት ግድ ነው። ስለዚህ የቤተ ክርስቲያን ድካም አይደለም፣ የኔ የአእምሮ ድካም የራሱ ድካም ነው። የሌላውም ሰው ድካም የራሱ ድካም ነው እንጂ በቄስ በጳጳስ በዲያቆን በምዕመን የምትለካ ቤተ ክርስቲያን የለችንም። ካለችንም መጀመሪያ ራሷም ክርስቶስ መሰረቷም ክርስቶስ የሆነ ከተለካችም ደግሞ በነ ቄርሎስ በነ ዲዮስቆሮስ ጥርሳቸውን እየገበሩ በአቆዩት በእነሱ ነው የምትለካው፣ በነ ቅዱስ ጴጥሮስ ነው የምትለካው። ስለዚህ እነ ቅዱስ ጴጥሮስ አገልግሎታቸውን ጨርሰው መልካምነታቸውን ጨርሰው ስለሄዱ በእነሱ ትለካለች፣ የእነሱ ትምህርት ይለካታል። እኛ ግን ስጋዊ አስተሳሰብ አለ፣ ደማዊ አስተሳሰብ አለ፣ ኑሮ አለ። እንደው የሙሉ ጊዜ አገልጋዮችም እኮ አይደለንም። ግማሽ ሰዓት ትምህርት ቤት ሄደን ስለ ፊዚክስ ስለ ኬሚስትሪ እናጠናለን። ግማሽ ሰዓት ቤተክርስቲያን ሄደን እናገለግላለን። እኛ ስጋዊ ጠባይ ያለን፣ መንፈሳዊ ጠባይ ያለን። ስለዚህ እኛን ተመልክቶ ሙሉዋን ቤተክርስቲያን ታላቋን ቤተክርስቲያን የሚለካ ከሆነ የእሱ ያተያየት ችግር ነው፣ ያተያየት ችግር ነው። ይሁዳን ሳይሆን ጴጥሮስን ይመልከት፣ ዴማስን ሳይሆን ማርቆስን ይመልከት አብሮ የዘለቀውን። ስለዚህ ክርስትና የበረቱትን መመልከት እንጂ መንገድ ላይ ወድቀው የቀሩትን ማየት አይደለም። በሩጫ ሕግ እኮ የጀመረ ሁሉ ይሸለማል እንዴ? ይሸለማል ወይ እንዴ? መጨረሻ ላይ ያለውን ሰው ካየህ እኮ ትቀራለህ። ስለዚህ የክርስትና ምንድነው? ፊት የሚሮጠውን ነው ማየት፣ የተቀመጠውን ማየት አይቻልም። የወደቀውንም ማየት አይቻልም። መሄድ ነው። የወደቀውን በክርስትና ጠባይ ማንሳት ነው። የታመመውን ማከም ነው። ስለዚህ በዚህ አግባብነት ቤተ ክርስቲያንን በእኛ ወይም በደከሙ አገልጋዮች፣ በጎጠኛ አገልጋዮች መለካት አይቻልም። ቤተ ክርስቲያን የራሷ ሕግና ስርዓት ያላት ስለሆነች ቅድም ባልኩት አግባብ በተለይ በምሳሌው መካከል ላይ የደከመ አገልጋይም ካለ ማበርታት፣ ማጽናናት፣ እንደው ደክሞ ደግሞ ላለመነሳት የተኛ ካለ ደግሞ አልፎ መሄድ ነው የሚል ሀሳብ ያለኝ።
ኦርቶዶክስ ቤተክርስቲያን የምትመራባቸው ሶስት ጉዳዮች ይነሳሉ። ዶግማ፣ ቀኖናና ትውፊት ናቸው። አሁን በዋናነት ቀኖና ላይ አተኩረን እንወያያለን። ቀኖና ማለት ምን ማለት ነው? እና በዛው ደግሞ አያይዘው የቀኖና አስፈላጊነት ቢገልጹልን መምህር አዲስ መጋቢ አዲስ።
እሺ፣ ያው ቤተ ክርስቲያናችን የራሷ የሆነ ስርዓትና ሕግ መመሪያ አላት። እንግዲህ ከዛ መካከል አንዱ ቀኖና ነው። ቀኖና ከሚለው በፊት ግን መምህር በሰጡት ላይ ጭማሪ ትንሽ ስነ ምግባር ላይ ማለት ነው። ስነ ምግባር ላይ ስናይ እግዚአብሔር ክህነትን ለሰው ልጆች የሰጠው ለምንድን ነው የሚለውን ማንሳት ያስፈልጋል። ከመላእክት አላደረገም እግዚአብሔር። ከመላእክት ያላደረገበት ለሰው ልጆች ስልጣነ ክህነትን የሰጠበት ምክንያት ለምንድን ነው ስንል ከመላእክት ስልጣነ ክህነትን ቢሰጥ ለመላእክት ባህሪያቸው ከባህሪያችን ጋር አይስማማም። መላእክት ማለት ነው። ባህሪያቸው ከባህሪያችን ጋር ስለማይስማማ ኃጢአት ስንሰራ ወይም ስንወድቅ አንድ ቀን ቀስፈውን ያልፋሉ መላእክት። ነገር ግን ባህሪው በሚስማማው ለማዳን ሲል እግዚአብሔር ባህሪያችን ባህሪያቸው ከሆነ ስልጣነ ክህነትን ለሰው ያደረገው ባህሪው ከሚስማማው ጋር በሚስማማው ባህሪ ለማዳን ፈልጎ ነው እግዚአብሔር። መያዝም ያለበት የሰውየውን አይደለም፣ ስልጣነ ክህነቱ ነው። እንግዲህ ሳሙና እሱ እየቀለጠ ሌላውን ያነጻል፣ ልብሱን ቆሻሻውም ያጥባል። እንደዚሁም ሻማም ደግሞ እሷ እየቀለጠች ብርሃን ትሰጣለች። የሚቀልጠው አካል ካህኑ ነው፣ ስጋው ነው። ብርሃን የሚሰጠው ግን ስልጣነ ክህነቱ ነው። ሰው መመልከት ያለበት ሰውን ሳይሆን ከንጹሐ ባህሪ ከእግዚአብሔር የተገኘ ስልጣነ ክህነት አለ። ያን ስልጣነ ክህነት ኃጢአት የማይስማማው ስልጣነ ክህነት ነው። ኃጢአት ከማይስማማው ከንጹሐ ባህሪ ከክርስቶስ የተገኘ ኃጢአት የማይስማማው ንጹህ ስልጣን አለ። ነገር ግን ያለው በኃጢአት በሚሰራው በሚወድቀው በሚነሳው ስጋ ላይ ያደረ ስልጣነ ክህነት አለ ማለት ነው። መመልከት ያለበት ያ ኃጢአት የማይስማማውን ከሰው አንስቶ ከስልጣነ ክህነቱ እንጂ ምግባሩን ማየት የለብንም የሚለውን ለመጨመር ነው። ያው እንግዲህ ቀኖና ስንል እንደ ቤተ ክርስቲያናችን ስርዓት ሁለት ትርጉም ሊኖረው ይችላል። አንደኛው መጻሕፍትን ቀኖና ማለት ስርዓት፣ ደንብ፣ ትእዛዝ፣ ቁጥር ማለት ነው። ቀኖና ስርዓትን ይይዛል፣ ሕግን ይይዛል፣ ደንብን ይይዛል፣ ትእዛዝን ይይዛል፣ እንደዚሁም ደግሞ ቁጥር ይይዛል። ቁጥሩን በምናይበት ጊዜ ቀኖና ስንል የቀኖና መጻሕፍት የምንላቸውን ማንሳት እንችላለን። ሊቃውንት አባቶቻችን መጻሕፍትን ቆጥረው ቀምመው አስቀምጠዋቸዋል። እነዚህ መጻሕፍት ተቆጥረው እንዲቀመጡ ምክንያት የሆነውም በዘመናቸው የተነሱ በተለይም ግኖስቲካውያን የእንድሪያስ ወንጌል፣ የቶማስ ወንጌል እያሉ የተለያዩ መጻሕፍትን እየጻፉ ሕዝቡን የሐዋርያትን ትምህርት እንዳይከተል፣ ሐዋርያትን እንዳይመስል፣ ስርዓቱ እንዲጠፋ የራሳቸው መጽሐፍ እየጻፉ በሚያወጡበት ወቅት አባቶቻችን የቀኖና መጻሕፍትን ቆጥረው አስረክበውናል ማለት ነው። ቀኖና ስንል ያንን እንይዛለን፣ እናያለን። የቀኖና መጻሕፍትም ልንጨምርባቸው የማንችል ልንቀንሳቸውም የማንችል ተቆጥረው ተሰፍረው የተቀመጡ ናቸው። እነዚህ ይህን ይዛን ማለት ነው። ሌላው ደግሞ ያው ቀኖና ስንል ስርዓት ነው። ስርዓት ነው። ስርዓት አባቶቻችን ሰርተውታል፣ ወስነዋል። እንግዲህ ለቤተ ክርስቲያን ስለ ቤተ ክርስቲያን እየተናገርን ከመጣን ቤተ ክርስቲያን አጥር አላት ማለት ነው። ይህ ስርዓት አጥር ነው። ያን ሌላውን ውስጡን ምስጢሩን የምታስጠብቅበት ውስጣዊ ምስጢርን የምትጠብቅባቸውና የምታስጠብቅበት አጥር ነው ስርዓት ማለት ነው። ይህ ስርዓትን በስርዓት በኩል ስናየው የሚሻሻል ዝግ ያልሆነ ነው ስርዓት። እምድኅረ ይመጹ ይበይኑ ይላሉ ሰለስቱ ምዕትም፣ ከኛ በኋላ የሚነሱ እንደ ዘመኑ እንደ ወቅቱ እንደ ጊዜው እያዩ ሊያስተካክሉት ይችላሉ፣ ሊጨምሩበት ይችላሉ። ከዛ በኋላ የመጣውን እንደ ዘመኑ እያዩ ስርዓት ማለት ነው። ዝግ ያልሆነ ነው፣ መሻሻል የሚችል። የሚሻሻለው በማን ነው ስንል በአባቶቻችን አማካይነት ስልጣነ ክህነት ባላቸው በሲኖዶስ የሚሻሻል ነው ይህ ስርዓት ማለት ነው። የቤተ ክርስቲያን አጥር ነው። ይህም ቤተ ክርስቲያን ከመግባታችን ስርዓት ስንል ካለባበሱ ጀምሮ ክርስቲያን ስርዓት ነው ይህ ማለት ነው።
ወደ ቤተ ክርስቲያን ሲሄድ ተነስቶ ካለባበሱ ጀምሮ የራሱ ስርዓት አለው። ቤተ መቅደሱ ከአንደኛው ቅጥር ሲደርስ እያማተበ የሚገባበት፣ እየሰገደ የሚገባበት የራሱ አክብሮቱን ገልጦ መላእክት የሚረቡባት ዓለም እንደሆነች፣ የመላእክት ከተማ እንደሆነች፣ ቅዱሳን የሚከማቹ የቅዱሳን ሰፈር እንደሆነች፣ የክርስቶስ ስጋና ደም የሚፈተትበት መለኮታዊ ቃል የሚነገርባት ስለሆነች ስርዓቱን ጠብቆ የሚሄድባት ሂደት ናት ማለት ነው። ቅዱስ ሙሴን እግዚአብሔር ፍታቶታ አናሳኔ ከምገሪ ከብሎታን ወደዛች ወደ ደብረ ሲና ሲሄድ የተቀደሰች ቦታ ናትና ጫማህን ከእግርህ ፍታ ብሎታል። ይህ ስርዓት ነው። ጫማውን ከእግሩ እንዲፈታ አዞታል። የተቀደሰች ቦታ ስለሆነች ምዕመናንም አማኞችም ወደ ቤተ ክርስቲያን ሲሄዱ ከቤት ዝግጅታቸው ጀምሮ የራሱ የሆነ ስርዓት አለ። ከቤተ ክርስቲያን ሲደርሱም የራሱ የሆነ ከአንደኛው ቅጥር፣ ከሁለተኛው ቅጥር፣ ከሶስተኛው ሲደርሱ የራሱ የሆነ ስርዓት አለው ማለት። ከዛም ከገቡ በኋላ ቤተ ክርስቲያን ከገቡ በኋላ ሊቃውንቱ በማህሌቱ ዝም ብለው አይጀምሩም። ስለተማረ አንድ ሰው ገብቶ ማህሌቱን አይጀምርም። የራሱ የሆነ ያጀማመር ስልት አለው። የራሱ የሆነ ያጀማመር ስርዓት አለው። ያን ስርዓቱን ጠብቆ በስርዓት እየተመራ ማህሌቱን ይቆማል። ማህሌታዊ በማህሌቱ ሰዓታቱንም ሲጀምር እንደዚሁ የራሱ የሆነ ስርዓት አለው። እንደዚሁም ደግሞ በአመታት ጊዜ የራሱ የሆነ በየጊዜው በየጊዜው አዲስ የሆነ ስርዓት አላት ቤተክርስቲያን ማለት ነው። አሁን የሆሳዕና የራሱን የቻለ ስርዓት ነው ያለው። የትንሳኤ ራሱን የቻለ ስርዓት ነው። ይህ ስርዓት ቀኖና ተብሎ በአንድ ተወስኖ ይገኛል ማለት ነው። እነዚህ ስርዓቶች ነው። እነዚህን ስርዓቶች ግን ብዙ ጊዜ ያው ቅድም አባቶች አንስተውታል። ስርዓቱን ምን ተግዴ የሆነ ነገር እየተላለፈ ከስርዓቱ ይህ ስርዓት ነው ይሻሻላል በማለትም የሚታለፍ ነገር አለ። ስርዓቱን ቤቱን ባለቤቱን ካልናቁ ቤቱን አይነቀንቁ ይባላል። ስርዓቱን ካላከበር ነው ስርዓት የሌለው ሃይማኖት የለም። ስርዓት የሌለው ዶግማ የለም። ስርዓት የሌለው በስርዓት የታጠረ በስርዓት የተከበበ ስርዓቱን ስናከብረው ውስጡ ይከበራል። ስርዓቱን ሳናከብረው ግን ሃይማኖተኛ መሆናችን ስርዓቱን ሳያከብር ሃይማኖት በልብ ነው ይላል የዛሬው ወጣት በብዛት ማለት ነው። የውስጣዊ ማንነታችን የሚገለጸው በውጭ ነው። አባቶቻችን እምከመ ይቴክዝ ልብ ይደምን ገጽ ወእምከመ ይትፌሳህ ልብ ይበርህ ገጽ ይላሉ። በውስጥ ያለው ማንነታችን በውጫዊ ማንነታችን ይታወቃል። በውጫዊ ማንነታችን ግልጽ ይሆናል፣ ለሰዎች ይረዳል። ልብ ሲያዝን ፊት ይጠቁራል ይላሉ። ልብ ደስተኛ ሲሆን ደግሞ ፊት ብሩህ ይሆናል። አሁን ስርዓቱን ስናከብር ሃይማኖተኛ መሆናችን የሚታወቀው ያ ነው። ስርዓቱን ሳያከብር ግን በልብ የሚያምን መሆኑ በምንም ሊገለጽ አይችልም። የሚያስከብረው ስርዓቱ ነው። ሃይማኖቱን ዶግማውን የሚያስጠብቀው ስርዓቱን የሚያስጠብቀው ዶግማውን የሚያስጠብቀው ስርዓት ነው። ስርዓት ካልተከበረ ስርዓቱን በቸልተኝነት የምናልፈውም አይደለም። ብዙ ጊዜ በቸልተኝነት ይታለፋል። ይህ ስርዓት ስለሆነ መሻሻል የሚችል ስለሆነ ምን ችግር አለው የሚለው ችግር ምን ችግር አለው የሚለው ችግር እያመጣ ያለው እሱ ነው። ትንሿን እየነቀነቁ ከትልቁን ለማፍረስ የሚደርሱትም ስርዓቱን መጀመሪያ ጥሰው ነው ማለት ነው። ይህ ስርዓት ያው የቤተ ክርስቲያናችን ትውፊት አላት፣ በዛ የምትመራበት። በዚሁም ላይ ቤተ ክርስቲያን መጽሐፍ ቅዱስ አላስገኛትም። ቤተ ክርስቲያንን መጽሐፍ ቅዱስን ቤተ ክርስቲያን አስገኝታለች። ቤተ ክርስቲያንን ትውፊት አስገኝቷል። በትውፊት ነው የተቀበልናት። ክርስቶስ ያስተማረውን ትምህርት በትውፊት ቆጥረን ተረክበናል። ስርዓቱንም ትውፊቱንም ዶግማውንም ሰብስባ የያዘችበት ይህ ቀኖና ስርዓት ነው ማለት ነው። ስርዓት በዛ መካከል ሕግ አለበት። ለምሳሌ ያመነ የተጠመቀ ይድናል ይላል ክርስቶስ። ይህ ዶግማ ነው፣ የማይሻሻል ዶግማ ነው። ማንም ሊያሻሽለው እንዴት መጠመቅ አለበት የሚባለው ደግሞ ስርዓት ነው። በውስጥ ያለው ሂደት ለማጥመቅ የሚያደርጉት የካህኑ ጸሎት፣ በዛ መካከል ያለው ስርዓት ነው። ቅዳሴ አስፈላጊ ነው። ቅዳሴ ለቤተ ክርስቲያን ዶግማ ነው። በዛ መካከል የሚካሄደው የሚከናወነው ግን ስርዓት አለ ማለት ነው። ዝም ብሎ ስለተማረ ቅዳሴ አይገባም፣ ስርዓት አለው። ያው ቀኖና የቤተ ክርስቲያናችን አጥር ዶግማው የሚፈጸምበት ስርዓቱ የሚከናወንበት ቀኖና ይባላል። ባለ ገልጸን እንዳየነው ከዚህ ቀደም ብለን እንደዚሁም ደግሞ ቀኖና ለምን ያስፈልጋል ለሚለው በአጠቃላይ ስርዓትን ለማከናወን ለመተግበር ቀኖና ያስፈልጋል ማለት ነው። ስርዓቱ ዶግማው ያለ ስርዓት አይከናወንም፣ አይጠበቅም። ዶግማው የሚከናወነው በስርዓት ነው፣ የሚፈጸመው በስርዓት ነው። ስርዓቱን ጠብቃ ይህም ስርዓት ስርዓተ ምድር ተሰራ ስርዓተ ሰማይ ተሰራ በምድር በሰማይ ያለ ስርዓት በምድር ተሰራ ይላሉ አባቶቻችንና በሰማይ ያለውን ስርዓት ቤተ ክርስቲያናችን ያንን አስጠብቃ ያንን እየቀጠለች እስከ ዕለተ ምጽአት ትቆያለች። ይህም መጨረሻው በመንግስተ ሰማይ ይጠናቀቃል ማለት ነው። ማን ነው የሚያስጠብቀው ስርዓትን ስንል ስርዓትን የሚያስጠብቀው እያንዳንዱ ህብረተሰብ የራሱ ድርሻ አለበት። አሁን ሌላ ላይ ብቻ መመልከት ሳይሆን ስርዓትን የምናስጠብቀው የኔ ያልነውን ድርሻ፣ እኔ ራሴን ድርሻ ከተወጣው፣ ራሴ ካከበርኩኝ፣ ያኛውም ራሱን ካከበረ ማንም መጥቶ ስርዓትን ሊያፈርስ አይችልም፣ ሊሽርም አይችልም። የቅዱስ ሲኖዶስ ወይም የቤተ ክርስቲያን መዋቅር ራሱን የቻለው እሱ የሚያስጠብቅበት ሂደት አለ። ነገር ግን ቅድሚያ ማንኛውም ህዝብ የየራሱን ድርሻ መወጣት ይኖርበታል ነው የምለው።
እንግዲህ ቀኖናን ስናነሳ ቀኖና መጀመሪያ ቃሉ ላይ ቀኖና የሚለው ቃል ላይ ግሪክኛ፣ ዕብራይስጥ፣ አረብኛ፣ ግዕዝ የተባበሩበት ቃል ቢኖር ቀኖና ነው። ካኖን የሚለው ግሪክኛ ይሄንኑ ዕብራይስጡ ካነጋገር ልዩነት በቀር ማለት ነው አንድ ትርጉም ያለው። ምን ማለት ነው ሲባል ደግሞ በአንድ ልክ ለመስፈሪያ ለመለኪያ የተቆረጠ እንጨትም ገመድም ይሁን ለማስመሪያ ለመስፈሪያ የሚጠቅም ይላል። ያንን ነው ካነን ሲሉት ካኖን ሲሉ የነበረው ግሪኮች፣ እንግሊዘኛውም እንዳለ የወሰደው እኛ ጋር ከአረብኛው ሲደርስ ቀኖና የሚለው የመጣ ግዕዙ በግዕዝም የሚገኘው። ስለዚህ ይሄ ቃል የሚያመለክተው መስፈሪያን በአንድ ልክ ተቆርጦ፣ ለምሳሌ አሁን ጨርቅ 3 ሜትር 3 ሜትር በ1 ሜትር ልክ የተቆረጠ እንጨት ወይም ሜትር ይዘው ሻጮቹ በዛ ልክ ከ3 ሜትርም በላይ ይሁን 10ም 20ም ይሁን በዛች ልክ 10 20 ጊዜ አጥፈው እየሰጡ ግን ያቺ ቀኖና የሚለውን ሀሳብ ያመጣች ከቃሉ ጋር የተያያዘች ትርጉም ናት ነው። ቀኖና አሁን አስፈላጊነቱ ላይ ነው ትንሽ ማለት የምፈልገው እኔ ለኦርቶዶክሳዊት ቤተክርስቲያን ቀኖና ያለውን ከፍተኛ ጠቀሜታ ነው። ለምን ሕግ ለአንድ ሰው አያስፈልግም። ሕግ ለግለሰብ፣ ስርዓት ለግለሰብ አይሰራም። ፍላጎት ነው የሚሰራው ለአንድ ሰው ከሆነ ማለት ብቻውን የሚኖር ሰው አሁን ምን ሕግ ያስፈልገዋል? ግን ወንድሞች በህብረት ሲኖሩ፣ ወንድም እህቶች ከተለያየ ብሔር ከተለያየ ቋንቋ ክርስትና የዓለምን ሕዝብ አንድ አድርጎ መምራት ሲጀምር፣ ለሕይወት ለድነት ለማብቃት መስራት ሲጀምር ግን ሕግ ስርዓት አስፈለገ። ሐዋርያት የጀመሩት ለዚህ ነው። ምክንያቱም ከተለያዩ ፍላጎቶች ወደ አንድ ስርዓት ለመምጣት፣ ከተለያዩ ጀርባዎች ወደ አንድ ለመምጣት ስርዓትን ፈለጉት። ከኦርቶዶክሳዊነት ጋር በተለየ የሚያያይዘው ኦርቶዶክሳዊነት ህብረታዊነት ብለናል ቅድም፣ ማህበራዊነት አለው። ግለሰባዊነትን በጣም አጥብቆ ይቃወመዋል። እኔ የሚል አይሰራም። እኔ ማለት የሚችል ስልጣን ያላት ቤተ ክርስቲያን ናት ብለናል ቅድም። እሷም ክርስቶስ ራሷ ስለሆነ የክርስቶስ አካል ስለሆነች እና በቤተ ክርስቲያን ውስጥ አሁን ቅዱስ ሲኖዶስ እንደ ማህበር ቅዱስ ሲኖዶስን ያው ክህነት ያላቸው አበው ጳጳሳት እንደ ማህበር ሆነው በሕግ በስርዓት ለማስተዳደር የሚሰሩበት ራሱ ከቤተ ክርስቲያን ማህበራዊነት የመጣ ነው። ከሌሎች ቤተ እምነቶች ብናነጻጽር አሁን ለአንዱ ሰው ያሉትን ስልጣኖች ሁሉ አከማችቶ ይሰጣል። የማይሳሳተው አንድ ሰው ነው። ለምሳሌ አሁን በካቶሊክ ቴዎሎጂ የማይሳሳተው ፖፑ ነው። Infallibility የሚሉት ስህተት የለሽ የሆነው ሉዓላዊ ስልጣን ያለው ሰው እሱ ነው። ይሄ ሁሉ ተደምሮ ደግሞ እኛ ኦርቶዶክሳዊት ቤተክርስቲያን ጋር የሚሰጠው ለቤተ ክርስቲያን አስፈጻሚው በቅዱስ ሲኖዶስ ውስጥ ፈጻሚው ማህበሩ የሚመራው በቅዱስ ሲኖዶስ ሆኖ ለአንድ ሰው ግን በጭራሽ አይሰጥም። ትልቁ ስልጣን ፓትርያርክነት ነው ቢባል ግን ሁሉን የማዘዝ የመቁረጥ የመንዳት ስልጣን አይደለም። First among equals የሚል ጽንሰ ሀሳብ አለ። ከእኩሎች መሀል አንዱ በስልጣን እኩል ከሆኑት ጳጳሳት መካከል አንድ መርጠው መሪ ማለት ነው። መሪ በስልጣኑ ግን ከሌሎቹ ጋር እኩል ሆኖ ኦርቶዶክሳዊው አስተሳሰብ ይሄ ነው እና የማይሳሳት ሚልም ሰጥታ አታውቅም ለግለሰብ። የማትሳሳተው ግን ቤተ ክርስቲያን ናት፣ ክርስቶስ ራሷ ስለሆነ።
ቅዱስ ሲኖዶስ ነው፣ ማይሳሳት መንፈስ ቅዱስ መሪው ስለሆነ። ይሄ ሁሉ ግን ጸንቶ ታውቆ የሚኖረው ማህበራዊ ህብረታዊ አመለካከትም ኑሮም ስርዓትም ካለ ነው። ስለዚህ ስርዓቱ ለምን ያስፈልጋል ወደሚለው ነጥብ ስንመጣ ቤተ ክርስቲያን ራሷ ህብረታዊ ስለሆነች በዚህ ህብረት ውስጥ ብዙ አይነት ወገን ስላለ ከተለያየ የስርዓት ጀርባ፣ የብሔር ጀርባ፣ የቋንቋ ጀርባ፣ የባህል ጀርባ የመጣ ስለሆነ እዚህ ቤት ሲመጣ ግን ቤተ ክርስቲያኑ ሲሆን ግን እንደ አንድ ልጅ እንደ አንድ ቤተሰብ በአንድ ስርዓት እንዲመራ ቀኖና አስፈላጊ ነው። ቀኖና ስርዓቱ፣ ቀኖና ልኩ፣ መጠኑ የምትኖረው እንዲህ ነው፣ የምትለብሰው እንዲህ ነው። ቅድም እንደተገለጸው የአነጋገር ዘይቤ ያለ የኑሮ አጠቃላይ ኦርቶዶክሳዊ አቋሙ ሰብእናውን የሚመዝነው የሚለካው ሲበላሽም ይሄ ስህተት ነው ብሎ የሚታወቅበት መስፈሪያው ቀኖናው ነው ማለት ነው። ስለዚህ ይሄ ቀኖና ከዚህ መሰረታዊ ጽንሰ ሀሳብ ተነስቶ ይተረጎማል። እስካሁንም እንደተናገሩት ሊቃውንቱ እንደሚናገሩትም የሚተረጎመው በአጠቃላይ የቤተ ክርስቲያኒቱ ሕይወት ውስጥ እዚህ ጋር ብቻ በማይባል መልኩ ሁሉ ቦታ ሕይወት ኖሮት ይሰራል ማለት ስርዓቱ። ቅድም ስርዓት ነው ተብሎ ከዶግማው አንሶ የዶግማው አጥር ብለው የገለጹት አገላለጽ ትልቅ ትርጉም አለው። ምክንያቱም የዶግማው አጥር ቀኖና ሆኖ ቀኖና እንደ አጥር ከፈረሰ ቀጣዩ ተጓዥ ወደ ዶግማው ነው ማለት ነው። ቀኖናውን አፍርሷል፣ ወደ ዶግማው ይመጣል። ስለዚህ በባህል በእንቁላሉ በቀጣሽኝ ነው። ቀኖና ሲፈርስ ስርዓት ሲጣስ የለም ማለት ከተቻለ ዶግማ ላይ አይደርስም ማለት ነው። በዛ የተበረታታ ግን ለካ አጥሩም ቢፈርስ ጠያቂ የለም፣ ለካ ይሄንም ብል ተቆጭ የለም፣ አፍጣጭ የለም የሚለው አስተሳሰብ እያደገ መጥቶ ዶግማው ላይ ቅድም እንደተባለው ይሄስ እንደዚህ ብልስ ምን ችግር አለው፣ ስርዓት እንደሌለ ተቆጪ እንደሌለ ብልስ ምን ችግር አለው ብሎ በግለሰባዊ አተያይ ማየት ቻለ ማለት ህብረታዊነቱ ፈረሰ ማለት ነው። ያ ማለት ከኦርቶዶክሳዊ አቋም ከኦርቶዶክሳዊ ባህሪዋ ወጥታ ቤተ ክርስቲያን ግላዊ ወይም ምዕራባዊ ሆነች የሚያሰኘው ስለሆነ ቀኖና በዚህ መልኩ ጠቀሜታው ይገለጻል የሚለውን ለመጨመር ነው።